ዛሬ እንግዲህ ፍቅር ሩታና አብርሽን ለማስታረቅ በአንድ ላይ ይዛቸው መታለች። ነገር ግን ሁለቱም በእንባ ነው የተራጩት። እልህ፣ ይቅር አለመባባል፣ ተበዳይነት ስሜት ነው የሚያሳየው ሁለቱም ጋርና ፍቅርዬ አብርሽና ሩታን ማስታረቅ አለብኝ፣ ከዚህ በኋላ በአብርሽ ቤት አልመጣም፣ ከአብርሽ ጋር ቪዲዮ አልሰራም ብያችሁ ነበር። ነገር ግን ለመጨረሻ ጊዜ ከወጣሁ በመልካም ነገር ከህይወታቸው መውጣት አለብኝ፣ ሩታና አብርሽን ማስታረቅ አለብኝ በማለት ሁለቱንም በአንድ ላይ ነው ይዛቸው የመጣችሁ። ለእኔ የፍቅር ይሻለኛል ከሌሎቹ አስታራቂ ነን ብለው ከሚመጡትና ህይወታቸውን ከሚበጠብጡ ሰዎች የፍቅር 100 እጅ ይሻለኛል። ምክንያቱም ቢያንስ ሁለቱንም በአንድ ላይ ነው ይዛቸው የመጣችሁ። ነገር ግን ሌሎቹ ለማስታረቅ በምን ሁኔታ ነው የሄዱት? በውሸት በውሸት የተገነባ ግንብ ደግሞ የሆነ ሰዓት ይፈርሳል፣ ይወድቃል፣ ይደረመሳልና የሜሮን ባመጣላችሁ ሳታረግዝ አርግዛለች፣ ልጁ ልታጠፋ ነው ብላ ልታስታርቅ፣ ይሄ እርቅ ደግሞ የትም አይደርስም። Even እዛው አጠገቧ ነው አብርሽ ያወቀው። ዳኒና ጽጌን ሳመጣላችሁ ደግሞ እንግዲህ ሁለ ጊዜ አንደኛ እያባባሱ ነው የመጡትኝ፣ ከስር ከስሯ ከሩታ ስርስር ነው እንጂ የሚሉት ሁለቱም በአንድ ላይ አገናኝተው እንዴት ነው ረጋ ብለው እንዲያወሩ እንዲሰሙ፣ የሚያወሩትን በጥሞና ማለት ሩታ ስታወራ አብርሽ እንዲሰማ፣ አብርሽ ሲያወራ ሩታ እንዲሰማ እንኳን ማድረግ አልቻሉም። አንድ ላይ እንኳን ማገናኘት አልቻሉም በጭራሽ። አብርሽና ሩታ ጋር ያለውም ነገር እንዴት ነው ገና እንዴት ልጆች ናቸው፣ አልጠኑም። የትልቅ እያስተሳሰብ የላቸውም። Even እንኳን ፍቅር የምትናገራቸው ነገሮች ጠጠር ያሉ ነገሮች ናቸው እና አብርሽ ጋር የሚያሳየው እልህ በቃ እንዴት ብዬ ልንገራችሁ። ትዳር ደግሞ በልህ አይሆንም፣ በይቅርታ። አንደኛው በደንብ ከተናደደ እሳት ከሆነ አንደኛው ደግሞ ውሃ ነው ሊሆን የሚችለው። ለምን? እሳት በውሃ ስለሆነ የሚጠፋው። እንደዛ ሆኖ ሁለቱም ተነጋግረው ቢፈቱት መልካም ነበር። ፍቅርም ደግሞ ያሰበችው ሁለቱንም አገናኝታ እንዲነጋገሩ ነገሩን እንዲፈቱት ነበረ ያደረገችው። ነገር ግን ሩታ በቃ ተሸናፊነት መሆን አልፈለገችም። አሁንም የስንብት ደብዳቤዋን ነው የሰጣቻቸው ወይንም ያቀረበችው ለአብርሽና ለፍቅርና እንደውም ፍቅርዬን ላገኝሽ እፈልግ ነበረ፣ ጊዜው ረፍዷል፣ ከአብርሽ ጋር የምታረቅበት ጊዜ ረፍዷል፣ ከዚህ በፊት የት ነበርሽ ብላ ፍቅርን ወቅሳታለች። እንደዚሁም እኔ አንቺን ላገኝሽ የፈለጉት ከዚህ በኋላ አብርሽን አደራ ላንቺ ሰጥቼሻለሁ፣ ልክ እንደኔ ሆነሽ ተንከባከቢው። አንቺም ለአብርሽ ስሜት እንዳለሽ አውቃለሁ፣ አብርሽም ደግሞ ለአንቺ ስሜት አለው። እኔ ከዚህ በኋላ ልሄድ ነው ከዚህ ሀገር። ስለዚህ አብርሽ እንዲጎዳ ምንም እንዲከፋው ስለማልፈልግ በተለያየ መንገድ ከጎኑ እንድትሆኝና እንድታጽናኙ ሲከፋውም ካጠገቡ እንድትሆኝ ነው የምፈልገው ብላ ጭራሽ ለፍቅር አደራ ሰጥታለች ማለት ነው አብርሽን። አብርሽም ሲመጣ ተመሳሳይ ነገር ነው የተናገረችው። አብርሽ ግን በጣም ነው የተበሳጨው፣ በጣም ነው የተናደደው። ምክንያቱም አብርሽን አደራ ምናምን ስትል ለፍቅር አንቺ ከፈለግሽ ከህይወቴ መሄድ መውጣት ትችያለሽ፣ ግን እኔን ለማንም ሰው አደራ እንድትሰጭኝ አልፈልግም። ለፍቅር እንደዚህ ማለት አይጠበቅብሽም ነው ያላትኝ። በመጀመሪያ ፍቅርንም ደግሞ ተቆጥቷታል። ለምንድን ነው ከሩታ ጋር ልታገናኝ ወይንም ልታስታርቅኝ የፈለግሽው? አንቺ ይህንን ማድረግ አቺም እያላት ነበረ። ምን አስቦ እንደው አላቅም። እንደኔ ግን አብርሽ ምርጫ ነው የተቸገረው። እውነቴን ነው የምነግራችሁ። ምክንያቱም ሩታ እንደዛ ብለው ማለት በቃ መልካም ነገር ተመኝታለታለች። ምንም ነገር ከእሱ ጋር ሆና ደስተኛ እንደነበረች እንዳልከፋት ይቅርታም ብለዋለች። ይቅርታውንም ተቀብላለች። እሱ ይቅርታ ባይላትም ስታቅፈው እንኳን እጁን ሰንሰር አድርጎ ማቀፍ አልቻለም። በጣም ውስጡ እልህ አለበት። እኛ አንደኛ፣ ሁለተኛ ነገር ደግሞ ሁለት ልብ ነው። በቃ መምረጥ አቅቶታል። ወደ ማን መሄድ እንዳለበት ግራ ተጋብቷል። እንጂማ የምር ሩታን ቢፈልጋትና ቢወዳት ትዳሩን ማዳን ሚስቱን መመለስ እንዳትሄድ ማድረግ ቢፈልግ ኖሮ ስታቅፈው ይቅርታ ስትለው ይቅርታ አድርጌልሃለሁ ስትለው ያን ነገር ሁሉ እያለችው ቢያንስ እጁን ሰንዝሮ በቃ እኔም ይቅርታ ብሎ ይቅርታ ጠይቆ ማስቆም ማስመለስ ይችል ነበር እኮ። ያንን አላደረገም። ቁጭ ብሎ ነው እንደ ሴት ያለቀሰው። ይሄ ደግሞ ህይወት ወይንም ትዳር አይሆንም፣ ወይንም ኑሮ አይሆንም። አብርሽ በመጀመሪያ ለህይወት ቆራጥ ቆፍጠን በል። ወንድ ልጅ ብዙ ጊዜ ሲያለቅስ እኔ የሆነ እንቃለሁ። የምር ወንድ ልጅ ብዙ ጊዜ ካለቀሰ እንደ ሴት ያንን ወንድ እንቀዋለሁ። ለምን እንደው አላቅም፣ የኔ ስሜት ነው ይሄ። እና ቆፍጠን ቆራጥ ሆኖ ግን አላደል በህይወቱ ላይ ውሳኔው አንድና አንድ መረር ያላለ ጠንከር ያለ አስተሳሰብ ያለው ሰው ነው እኔ የሚመቸኝና ለምሳሌ ሩታን የምትወዳት ከሆነ እሷ ላይ እንደዚህ መጮህ ማለት ተናዳል እኮ ለፍቅር አደራ ምናምን ብላ ስትሰጥ ተናዳል። ምን አናደደ? ምኑ ነው ያናደደ? እንደገና ቻውም ስትል በቃ አንቺ ከህይወቴ መውጣት ከፈለግሽ ሂጂ ነው ያልካትኝ። የምትፈልገው ከሆነ ትዳርህን አንተ ራስህ ቆፍጠን ብለህ ይቅርታ ስትልህ ይቅርታዋን መቀበል፣ አንተም ይቅርታ መጠየቅ፣ መሸነፍ ማለት እናንተ ሁለታችሁም እልህኞች ናችሁ። የሆነ እንዴት ነው ውስጣችሁ እልህ የተሞላ ነው። ግብዞች ናችሁ። ለትዳራችሁ ወረድ እንዴ! አንዳንዴ እኮ ዝቅ ስትሉ ራሱ ማለት ነው ከፍ ያለ ነገር ታገኛላችሁ። ብዙ ጊዜ ዝቅ ያለ ዛፍ አይታችሁ ከሆነ ፍሬ ያለው ዛፍ ነው። በጣም ፍሬው ስለሚከብደው ዝቅ ይላል። ፍሬው ደግሞ ለሰው ልጅም ለተለያየ ነገር ምን ያህል ጠቃሚ እንደሆነ ታውቃላችሁ አይደለ? ግብዞች ግን የሆነ ዛፍ ራሱ ባዶ ፍሬ ያልያዘ ከሆነ ወደ ላይ ነው የምታዩት ሁል ጊዜ። እና ግብዝ ባትሆኑ፣ ይቅርታ በይቅርታ ብትተላለፉ፣ ዛሬ ፍቅር ያደረገችው ነገር መልካም ነው። እውነት ለመናገር በጣም መልካም ነው። ነገር ግን ያው ሩታ አልተቀበለችም። አሁንም ያው ተሰናብታ ነው የሄደችው። አብርሽንም ፍቅርንም ድጋሜ ላንገናኝ እንችላለን ብላ ተሰናብታቸው ሄዳለች። አብርሽም እንግዲህ በእንባ ተናንቆታል። ፍቅር ስትሄድ ካጠገቡ ከዚህ በኋላ ከአንተ ጋር አልመጣም ስትለው እምባን የተናነቀው፣ ሩታም ስትሄድ እምባን የሚተናነቀው። እኔ ምን ይሻለኛል ወንድሜ፣ እኔ ወንድሜ ምን አለ ካጠገብ ሆኜ ቆፍጠን በል። ምንድነው ሀሳብ? ምርጫ ምንድነው? አንድ ጊዜ ወስን። ህይወት እድል የምሰጥህ አንዴ ነው፣ ሁለት ሶስት ጊዜ አይደለም። አንድ ጊዜ የወሰንኸው ውሳኔ ነው እስከ ህይወት ፍጻሜ ሊጸጽትህም መልካም ሆኖም ሊቀጥልበት የምችለውኝ። እና እነሱ እያንዳንዳቸው ትተው ሲሄዱ ከምታለቃቀስ ቆፍጠን ብለህ የራስን ውሳኔ የራስን ምርጫ ምረጥ። ሌላ ሰው በህይወት አታስገባ። እንደ ህፃን አይጫወቱብህ። ማለት እንደ ህፃን ዋሽተው ከሩታ ጋርም ሊያስጣርቁ የሞከሩ ሰዎችም አሉ። እነሱን ከህይወት አስወጣ። በውሸት የተገነባ ግንብ የሆነ ሰዓት ይፈርሳል። ከፈረሰ ደግሞ ድርምስምስ ስለሚል ምንም ስለማይጠቅምህ ያን ነገር ብታረግ መልካም ነው። ሩታም ደግሞ የመሄዱን ጉዳይ ብትተዩ፣ ማለት ጊዜው አልረፈደም። ስላረፈደ ቀስ ብለሽ ብታስተካክይ፣ ረፈደ የሚባል ነገር የለም። ለሰላም፣ ለፍቅር፣ ለአንድነት፣ ለእርቅ የረፈደ ጊዜ የለም። እኔ ፍቅርን አድንቂያታለሁ ዛሬ። ምክንያቱም ደግሞ ያው እኔ ልወጣ ነው ብላም ቢሆን ያስታረቀቻቸው፣ እኔ ከህይወታቸው ልወጣ ነው ብላም ቢሆን ያስታረቀቻቸው፣ መጀመሪያም ደግሞ እሷ አልበጠበጠችም። የበጠበጡት አሉ፣ እንደ በሶ ብጥብጥ አድርገው የጠጡ አሉ። ስማቸውንማ እኔ ከዚህ በላይ አላነሳም።
የራሳቸውን ህይወት መምራት ሲያቅታቸው ነው ሰው ህይወት ውስጥ ሄደው የሚያቦኩትኝና እነዚህ ልተዋቸውና እኔ ግራ የገባኝ የአብርሽ ውሳኔና የፍቅርና የሩታ መጨረሻ ነው። እንግዲህ ሩታም ወስና ሄዳለች። ፍቅርዬም ደግሞ ምንም ነገር ቢፈጠር፣ ቢከፋህ፣ ብታዝን፣ ምንም ነገር ብትሆን እኔ ከጎንህ አለሁ። የሩታ ውሳኔ ቢያሳዝንም ነገር ግን እኔም ደግሞ ብቻህን አልተውህም ብላ ለአብርሽ ቃል ገብታለታለች። እንባውን እያባበሰች ማለት ነው እና ለዛም ይመስለኛል እንግዲህ አብርሽ ለውሳኔ ግራ የተጋባው። እንግዲህ ሁለት እግር አለ ብሎ ሁለት ዛፍ አይወጣም፣ ሁለት ሴትን ማፍቀርም ማግባትም አችልም። አብርሽ ወደ ራስ ውሳኔ ብትመልስ መልካም ነበርና ፍቅርዬም ቃል ገብታለታለች፣ ሩትዬም ደግሞ ጨክና ሄዳለች እና እነዚህም ደግሞ የሚያቦኩት ከህይወታቸው ቢወጡ መልካም ነበር።
እኔ ለማኑም እናንተ የራሳችሁ ጉዳይ። የአብርሽና የሩታ የፍቅር የፉ ነገር ያሳስበኛል። ሁሉም ወደ ነበሩበት እንዲመለሱ እፈልጋለሁ። ተመልሰው አንድ ሆነው ዩቱባቸው ላይ ሲመጡ even እንኳን ቤታቸው እየተጠራሩ ብዙ ነገሮችን ሲያደርጉ ማየት እፈልጋለሁ። እንደኔ ይሄ ነገር የሚያስደስታችሁና ፍላጎታችሁ የሆነ like ና share፣ subscribe በማድረግ ተቀላቀሉ እያልኩኝ bye bye።